መምህር እንደከዚህ ቀደሙ ሁለተኛ አባት ተብሎ የሚከበር፣ የሚወደድ፣ እንደ አርአያ የሚወሰድ ሆኖ እንዲቀጥል፣ ኢትዮጵያም እንድትጸና፣ እንደ መንግስት ከፍተኛው ሰራተኛ መምህር ነው። እንደ ሀገር ትልቁ ወታደር መምህር ነው። 1 ሚሊዮን ወታደር የለንም። የኛ ወታደር ድንበር ይጠብቃል። የኛ መምህራን ደግሞ ልጆች አንጸው አገር የሚወዱና የሚጠብቁ አድርገው ይሰራሉ። ሚናችሁ ከዚህ አንጻር እጅግ ከፍተኛ ስለሆነ ነው በተደጋጋሚ ለመምህራን የሚሰጠው ክብር ከፍ ያለ መሆን አለበት ብሎ መንግስት የሚያምነው፣ እኔም በዚያ መንገድ communicate የሚያደርገው። ምናልባት መጨረሻ ላይ ኢትዮጵያን ዘር፣ እምነት በብዙ እያመሳት ስለሆነ መምህራን የታሪክ ተመራማሪዎች አንባቢዎችም ስለሆናችሁ፣ የ high school መምህራን መጽሐፍ በማንበብ አይታሙም። አብዛኛዎቹ አንባቢያን ናቸው። ታሪክ እንደምታገላብጡ ተስፋ በማድረግ ኢትዮጵያ የብዙ ዘመናት ዜና መዋዕሎች ብታገላብጡ የእርስ በርስ ጸብ፣ ግጭት፣ መበላላት ልክ እንደ ጌጥ ይዘነው የኖርነው ጉዳይ ነው። በቅርቡ ያየሁት አንድ መጽሐፍ የአጼ ናኦድ ዘመን መጀመሪያ አካባቢ ያለውን ታሪክ የሚያስስ ነው። ከ1487 ጀምሮ ያለውን። በዚያ ዜና መዋዕል ላይ ምን ብሎ ያነሳል? ኢትዮጵያውያን እንደ አሳ ተበላሉ ይላል። ማደሪያ እንደሌላቸው የዱር አራዊት ሆኑ፣ እንደ አሳ እርስ በርሳቸው ተበላሉ ይላል። Imagine፣ የዛሬ 600 ዓመት ገደማ ነው የማወራው። ይሄ ክፉ ባህል በውስጣችን የቆየውን በመሸፈን በመደበቅ ሳይሆን እውነታውን ገልጠን ልጆቻችን ከጸብ፣ ከጭቅጭቅ፣ ከመከፋፈል ወጥተው ሰብሰብ ባለ እሳቤ ሀገራቸውን እንዲያንጹ ብንቀርጻቸው በብዙ መንገድ ጥቅሙና ትርፉ ለልጆቻችንና ለሀገራችን ይሆናል። ይሄ እናንተ አትመከሩም። እኛን ሰርታችኋል። አሁን ትውልድ እየሰራችሁ ነው። ማንም ፍሬ አፈራው የሚል ሰው ቢኖር የእናንተ ውጤት ነው፣ ምንም ጥርጥር የለውም። በዚህ እሳቤ አገር መውደድን አገር ማስቀደምን ቅድሚያ አድርገን ዘር፣ እምነት፣ ቤተሰብ የማይሻሩ እውነታዎች ቢሆኑም ከሰው ልጅ በላይ እንዳይታዩ፣ ሰውን የምንጠላ ዘራችን አብዝተን የምንወድ፣ ሰውን የምንጠላ ቤተሰባችን አብዝተን የምንወድ ብቻ ከሆነ የሚዛን ችግር ስለሚኖረው ውጤታማ አያደርገን እና በዚሁ አግባብ መምህራን የሰላም እሳቤ እንዲበዛ፣ የልማት እሳቤ እንዲበዛ፣ የመከባበር፣ የመደማመጥ፣ የመወያየት እሳቤ እንዲበዛ፣ ትውልዱ ሀገሩን ሕዝቡን የሚወድ የሚያገለግል እንዲሆን፣ ከሁሉ በላይ ደግሞ እርዳታና ለማኝ እንዳይሆን፣ የልመና spirit ኢትዮጵያ ውስጥ የተንሰራፋው እንደ ዋዛ ሳንጋፈጠው ቆይተን አሁን ስንዴ መለመን ጌጣችን ሆኖ አምርተን መርዳት ሲገባን የሰው ምርት መጠቀም ጌጣችን የሆነው ልጆቻችን ላይ በበቂ ስላልሰራን ጭምር ስለሆነ በተቻለ ፍጥነት ልመና እንድናቆም፣ ተባብረን ሀገራችን እንድናለማ፣ አዳዲስ እሳቤዎች innovative በሆነ መንገድ እየፈጠርን ብልጽግናችን እንድናረጋግጥ፣ ከሁሉ በላይ ሀገር አንድ ሆና ጸንታ እንድትቀጥል እንድንሰራ፣ ሀገር ካለች የሚጎሉ ጉዳዮች ካሉ በውይይት በምክክር በጊዜ ብዛት ምላሽ ሊያገኙ ይችላሉ። ሀገር እንድትቀጥል ማድረግ ግን የሁላችን የበዛ ኃላፊነት እንዲሆን አደራ ልላችሁ እፈልጋለሁ። በሚኖራችሁ ቆይታ እንደሰማችሁት ስልጠናው focus የሚያደርገው ሙያችሁ፣ ትምህርታችሁ ላይ ስለሆነ በትምህርት quality የጀመርናቸውን ስራዎች በእጅጉ ያሳልጣል ተብሎ ይታሰባል። አብዛኛው በዩኒቨርሲቲ የሚኖራችሁ ቆይታ የፖለቲካ ስልጠና አይደለም። የትምህርት የ subject matter ኣችሁን በሚመለከት የተሻለ እውቀት ግንዛቤ እንድታገኙ የሚያደርግ፣ እርስ በርስ እንድትተዋወቁ የሚያደርግ እውቀት ሸምታችሁ በሚቀጥለው የትምህርት ዘመን በተሻለ ብቃት ልጆቻችሁን ማስተማር እንድትችሉ